በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ ሽኖዳ ሶስተኛው የግብጽና የአሌክሳንድሪያ ሊቀ ጳጳሳት መንፈሳዊ ስብከት ቁጥር 1። በረከታቸውና ጸሎታቸው በእኛ ላይ ለዘላለሙ ይኑር አሜን።
الإرادة حاضرة عندي، ولكن أن أفعل الحسنى لست أجد. دي حالة الإنسان اللي واقف لوحده غير مسنود بالله. إنسان بيشتغل بإرادته بمجهوده الخاص.
በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። ይሄ ብቻውን የቆመ ሰው ያመለክታል። በእግዚአብሔር አልተደገፈም። በራሱ ሕግ የሚሰራ ሰው ነው። በራሱ ጉልበት ብቻውን፣ ነገር ግን አልቻለውም። እግዚአብሔር ሕይወቱ ውስጥ አልገባም። ሕይወቱንም አልቀየረለትም። ሕይወቱንም አላደሰለትም። በኑሮ ውስጥ እግዚአብሔር አልገባም። ብቻውን የቆመ ሰው ነው። ከፍላጎታችን ጋር ስንፋለም ሁሌም እግዚአብሔርን ከጎናችን ማድረግ አለብን። ከኃጢአታችን ጋር ስንፋለም ብቻችንን ከመፋለም እግዚአብሔርን ከጎናችን እናደርግና እርሱም ኃይል ይሰጠናል። ሁሌም ፍልሚያችን በጸሎትና እግዚአብሔርን በመለመን እንዲህም በሉት፣ እግዚአብሔር ሆይ ከኛ ጋር ቁም፣ ከኛ ጋር ስራ። እግዚአብሔር ሆይ አልቻልኩም። እግዚአብሔር ሆይ ሞክሬያለሁ ግን አልሆነልኝም። እግዚአብሔር ሆይ ስነሳ ተመልሼ እወድቃለሁ። እግዚአብሔር ሆይ አግዘኝ። እግዚአብሔር ሆይ እርዳኝ። እግዚአብሔር ሆይ ማረኝ። እግዚአብሔር ሆይ በሉት፣ አስገቡት። ብቻችሁን ስትቆሙ፣ ብቻችሁን ስትሆኑ ሰይጣን እንደሚያሸንፋችሁ አትጠራጠሩ። መጥፎ ጠባይ ያሸንፋችኋል። ኃጢአት በጉልበቱ በጭካኔው ያሸንፋችኋል። የሰይጣን አታላይነት፣ ይህ ሁሉ ያሸንፈናል። እና ብቻችሁን አትፋለሙ። ኃይል አለን አትበሉ። መጽሐፍ ቅዱስ ስለ ኃጢአት ምን ይላል? ብዙ ተጎጂዎችን ጥላለች። የሞቱት ሁሉ ጠንካሮች ናቸው። ድንገት ኃይል እያላችሁ ስትወድቁ ብቻችሁን እንደተፋለማችሁ እወቁ። እግዚአብሔር ካጠገባችሁ አልነበረም። እግዚአብሔርን እንድታገኙት ሞክሩ። እንደዚህ ማለት ሞክሩ። እግዚአብሔር ሆይ ና፣ በውስጤ ያለውን ሰይጣን ተፋለመው። ና ከኃጢአት አድነኝ። ና ከነፍሴ ፍላጎት አውጣኝ። እግዚአብሔር ሆይ ና ጥንካሬውን ስጠኝ፣ ተከላከልልኝ። ኃጢአትን እንድጠላው አድርገኝ። እኔ ልቤ ክፉ ነገር ይወዳል፣ ኃጢአትን ይወዳል። አዲስ ልብን ስጠኝ። እግዚአብሔር ሆይ ንጹሕ ልብን አኑርብኝ እና መንገድን የሚያውቅ መንፈስን አንጀቴ ውስጥ አኑርብኝ። ንጹሕ ልብን ስጠኝ፣ አዲስ መንፈስን ስጠኝ፣ ከአንተ የሆነውን ስጠኝ። እኔ አልቻልኩም በሉት። በእግዚአብሔር በጭራሽ አትፈሩ። በእግዚአብሔር ፊት ደካማነትን እመን። እኔ ጥሩ እንደምሆን ቃል ብገባልህስ? ሲጀመር እኔ አልቻልኩም፣ ቃል እንድገባልህ አልችልም። እኔ ትክክለኛውን መንገድ እንድታስይዘኝ ቃል ግባልኝ። እኔ ጥሩ ሰው ሆናለሁ ብዬ ላንተ ብነግርህም ልክ ጠንካራ ነኝ እያልኩ ነው። እኔ ግን ምንም አይነት ጥንካሬ የለኝም። ራሴን አላታልልም። ከነፍሴ ጋራ ያሳለፍኩት ጊዜ ደካማነቴን አሳይቶኛል። በመውደቅ ያሳለፍኩት ጊዜ ደካማነቴን አሳይቶኛል። ያሳለፍኩት ጊዜ አቅም እንደሌለኝ፣ እምነት እንደሌለኝ፣ ነፍሴ ኃጢአተኛ እንደሆነች አረጋግጫለሁ። እናም ውስጤ ምንም ጥሩ ነገር የለውም። ልክ ቅዱስ ጳውሎስ ወደ ሮሜ ሰዎች ላይ እንዳለው፣ ስለዚህ እግዚአብሔርን አናግሩት፣ ና በሉት፣ ና እዚህ ልቤ ውስጥ ኑር፣ ቆሻሻውን ልቤን አጽዳው ብላችሁ ጥሩት። ና ልቤ ውስጥ ኑር፣ ሐሳቤን ቀድሰው፣ ና ምላሴ ውስጥ ኑር፣ አፌ ውስጥ ኑር፣ አነጋገሬን ከአፌ የሚወጡትን ቃላት ቀድሳቸው፣ ወደ ሌላ ሰው ቀይረኝ፣ ወደ ጥሩ አካል ቀይረኝ፣ እኔ አልቻልኩም በሉት። እግዚአብሔር ሆይ እኔ ምሽቱን በሙሉ ለፋው ደከምኩ፣ ምንም አሳ አላጠመድኩም በሉት። እግዚአብሔር ሆይ ይኸው እንዳየኸው ፈርዖን 400 ዓመት ገዛኝ፣ ከእጁ ግዛት የምታወጣኝ አንተ ብቻ ነህና ብቻዬን ምንም ማድረግ አልችልም። እግዚአብሔር ሆይ ኃጢአታችንን ይቅር በለን። እግዚአብሔር ሆይ ልቦናችንን ንጹሕ አድርግልን። እግዚአብሔር ሆይ ቀድሰን፣ ወደ አንተ መልሰን።
يا رب خلصني، يا رب طهرني، يا رب قدسني، ردني إليك.
ወስብሐት ለእግዚአብሔር።
ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ።